ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምንሰነበታችሁ። ኤልሮኢ ፕሮግራማችንን ጀምረናል። ቅዳሜ 1 ሰዓት ተኩል ማታ ላይ እና እንደዚሁም ደግሞ እሁድ ማታ 4 ሰዓት ተኩል ነው የሚደገመው። ፕሮግራማችንን በያላችሁበት ሆናችሁ ለምትከታተሉ እንደዚሁም ደግሞ አስተያየቶቻችሁን ለምትሰጡን ሁሉ ጌታ ዘመናችሁን ይባርክ። አስተያየቶቻችሁን እናከብራለን፣ እንቀበላለን። የዛሬውን ፕሮግራማችንን እንቀጥላለን ማለት ነው። ባለፈው ሳምንት ፓስተር ቡሊን ነበር ይዤላችሁ የቀረብኩት። መልካም እና ጥሩ ጊዜ እመኝላችኋለሁ። ፓስተር እንግዲህ በድጋሚ ከኔ ጋር ቆይታ ስለምታደርግ ጌታ ይባርክ። እንቀጥላለን። ፓስተር choir ታገለግላለህ?
Choir አገለግላለሁ፣ Bible study አገለግላለሁ። Finally ብር የለም፣ ምንም የለም። ያቺ ቆርቆሮ ቤት ውስጥ እኖራለሁ። በጣም ጸልያለሁ። ቤት አካባቢ ምንም ማስቸገር የለብኝም። Already በራሴ ላይ ወስኜ ወጥቻለሁ። ከዛ ሰልፍ ውስጥ ገባሁ ማለት ነው። እንደገና ጌታን ይዤ ማላቀው የህይወት ልምምድ ውስጥ ገባሁ። አጣሁ፣ ገንዘብ አጣሁ፣ ልብሶች ያለቁ እያገለገልኩት፣ ጫማ ያለቀ፣ ፈተና ሆነ። ምክንያት ግራ ተጋባሁ። Really እግዚአብሔር ጠርቶኛል እስከ ማለት ደረስኩ።
አዎ።
ምክንያቱም ውጊያው ሁል ጊዜ መተሽ ቤት አታስቸግሪም፣ ገብቶሻል።
አዎ። አዎ።
አሁን የዳንኩ በጌታ በሆንም የሰጡኝ ነው የምበላ። እንደ ልቤ መሆን አቃተኝ። ብዙ ችግር ውስጥ ገባሁ። ሳንቲም የለኝም። በጣም ችግር። Church አገለግላለሁ እስከ ዊንጌት ድረስ ሄጄ። እንግዲህ አሁን በኋላ ላይ የፓስተር አባተ ስር ሆኜ የ Bible study የ leader ኦች leader ሆንኩኝ። አገልግሎቴ በጣም ሙሉ ነው፣ ግን ችግሩ እንዳለ ነው ዙሪያ።
አዎ። አዎ።
ከዛ እዛ ላይ ያለው አንድ የአማርኛ የዲፕሎማ ፕሮግራም አንድ Joshua's Way የሚል አንድ የሆነ በአማርኛ እንድንማር እድል መጣ።
አዎ።
Bible college ኣችን እዛ ገባው። እዛ ገባው፣ መማር ጀመርኩ። Bible school ማለት ነው በአማርኛ። እዛ እየተማርኩ ቀስ እያለ እንደው መጠኗ በጣም ትንሽ ነው። ፓስተሮቼ ጠሩኝና በጣም ትንሽ በሳምንት 25 ብር በወር 100 ናት ማለት ነው። እሷን ለ Bible study ትራንስፖርት የምትሆን ብለው ነው የሰጡኝ።
አዎ። ትራንስፖርት እንዲሆን። አዎ። አዎ።
ግን ቀላል አይደለችም።
አዎ።
እግሬን አስገባው፣ በሷ እግሬን አስገባው። ከዛ ቀስ እያለች ያቺ 25 ብር በሳምንት 50 ሆነች፣ አደገች።
አደገች።
50ዋ እያደገች 100 ሆነች።
አዎ።
100 ሆና በወር ወደ 300 ብር ሆና ተጠራቅማ መምጣት ጀመረች።
አዎ።
400 ሆነች።
አዎ።
በዚህ መካከል እንግዲህ ቅድም ከካሜራ በፊት ስናወራ ነበር።
አዎ።
አለቤ show ን አስተምራለሁ ቤቱ እየሄድኩ።
አዎ። አዎ፣ አለብሽን ትከታተለው ነበር አንተ።
በጣም እኔ ነበርኩ።
እሺ።
ባለቤቱ በጣም የእግዚአብሔር ሴት ናት። ሳባ ኃይሌ በጣም በጣም እንጸልያለን።
አዎ፣ የእግዚአብሔር ሴት ናት። እውነት ነው፣ እውነት ነው።
ቤቱ ሮብ ሮብ እኔ አስተምረዋለሁ። በጣም አብረን እንጸልያለን። ከእሱ ጋር በጣም ወዳጅ ሆንኩ። እንደገና ሌሎችም ሰዎች ምናልባት ጥላሁን ወንደሰንበትን ታውቂው እንደሆነ TY ሻሎም Promotion ወይዘሮ የሺ አሁንም አሉ።
አዎ። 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 አዎ።
እዛ እነሱ ጋር አብረን እንጸልያለን። ብዙ አብረን የምንጸልይ ሰዎች በዛ። በዛ ውስጥ እያለው በቃ መጸለይ ጀመርኩ። እግዚአብሔር ሆይ በቃ ዳሬ አሁን አገለግልሃለሁ፣ ዳሬ ብርም ከፈለክ ደግሞ አለኝ፣ ስሙ ይባረክ፣ 400 ብር አለኝ 300 በወር የሚል ወኔ አስቢ መጣ ማለት ነው።
አዎ። አሜን። አዎ።
ከዛ ቀጠልኩና ይሄ ድምፅ ሲመጣ ደግሞ እሺ ጌታ ይድረኛል እድርሃለሁ አለኝ እሱ።
አዎ። እሺ።
ሚስቱስ ከየት ይመጣል? ከዳርከኝ ደግሞ እኔ ቺስታ አታምጣብኝ።
አዎ።
በቃ ምክንያቱም እኔ አገለግላለሁ እሷ ትሰራለች ብዬ ነው ያሰብኩት።
አዎ።
እንደው የሆነ የሆነ ነገር ያላት አምጣ ካመጣ አልኩ።
አዎ።
ቃዠው በቃ ቃዠው በቃ እቺ ትሆን እላለሁ። Assembly ደግሞ ታውቂያለሽ የእህቶች ብዛት በቃ ብዙ ናቸው።
አዎ።
ሁሉም ደግሞ አንዱንም አጢም ቆንጆ ቆንጆ የጌታ ሞገስ በላቸው ላይ ፈሶ እቺ ትሆን እላለሁ፣ እቺ ትሆን እላለሁ። ምክንያት ትንሽማ እንደው ኩርኩር ነገር የያዘች ከመጣች በቃ ጠጋ ለማለት የማላደርገው ብቻ።
የልጅ አይምሮ በልጅነት።
አዎ አዎ፣ ያው ድህነትን ከመጥላት እንደው መኪና ካላት የሆነ ነገር አላት የሚል መጥፎ አመለካከት።
እሺ። አዎ። አዎ። ማን ይገባል? አዎ።
በኋላ ላይ እንግዲህ አንድ ቀን አንዲት እህት መጣች። ወንጌላዊ ነበረ። ከእሱ ጋር ሻይ ልንጠጣ ልንወጣ ነው። አሁን እንግዲህ church ውስጥ መዋል ጀመርኩ።
አዎ።
ክፍያ ባይኖረኝም እውላለሁ።
አዎ።
አንተ ጋ ነው አለች። ልጅቷ ፀጉሯ ይደርሳል፣ ጸይም ናት፣ ቆንጆ ነች። እኔ ጋር አልኩ። አዎ በቃ እናንተ ማኪያቶውን ጠጡ፣ እኔ ልመለስ ብዬ ትንሽ ቢሮ አለች፣ እሷን ከፍቼ counsel ማድረግ ጀመርኩ።
አዎ።
ሳማክራት ልጅቷ ለካ እኔ የማስተምረው ክትትል ትምህርት ውስጥ ነው ያለችው።
አዎ።
ከዛ አወራን። ብቻ ውስጤ በቃ የድንጋጤ ነገር እንደው ግን ደግሞ ሳያት ቅድም እንዳልኩሽ ምንም የሌላት አይነት ናት። ደግሞ እሱ ነው የሚሸሸውና ከዛ ስንታለሽ ተብሎ አይጠየቅም። ከዛ ግን ለማንኛውም ልጠይቃት ብዬ ጠየቅኳት። እንደው ጓደኛ ከሌለሽ የእግዚአብሔር ነገር ወደ ልቤ አምጥቶሻል እና እንዴት ነው ምናምን ብዬ ስላት ይመስለኛል ደብረ ዘይት ዘመድ ጋር ነው ያለችው። ስልኩን ከጆሮዋ ሳትጥል አትቀርም።
አዎ አዎ
አስተማሪዋ ነኝ አለ። ከዛ በስንተኛው ቀን በቃ ተመልሳ ስልክ ለ counseling ደወለችና ያን የጠየቅኩሽን ጉዳይ ብዬ ማሳረጊያው ጠጋር።
አዎ
ከዛ በስልክ ላይ ከስንት ጊዜ በኋላ እሺ ያለችኝ ማለት ነው። ከዛ የፋይናንስ ጉዳይም አልተነሳም፣ ግን ምንም የለም።
አዎ እም
እንደው ጠጋ አድርጌ እንደው ለመሆኑ ከተቀራረብን በኋላ ስንት ነው ያለሽ ብዬ ስላት እሷ ደግሞ ከኔ የባሰች ናት፣ ምንም የለም።
እሺ።
ግን እሷ እንደሆነች እርግጠኛ ሆንኩ።
አዎ።
የእግዚአብሔር መንፈስ ደግሞ confirmation ሰጠኝ።
እም አሜን።
እባርካለሁ አብሬ አለኝ። በሚያስፈልግ ነገር ሁሉ በልጅ ቢሆን በሁሉ ነገር በዚህ እምነት በቃ ላገባ ነው ብዬ ለአለቤሾ ነገርኩ።
አዎ
TY ሻሎም Promotion ነገርኩ።
አዎ
ብዙውን ሰርጌን እነሱ ሰሩልኝ። ከዛሬዋ ባለቤቴ ጋር አስቴር ነው ስሟ። በጣም ቆንጆ ተጋባን።
አዎ።
ሶስት ልጆች ወልደናል። ሁለት ወንዶችና አንድ ሴት ልጅ።
እሰይ። ስንት ዓመት ስንት ዓመት ሆናቸው?
የመጀመሪያው 9 ዓመት ነው፣ አሜን ነው ስሙ።
አዎ።
ሁለተኛው 6 ዓመቱ ነው፣ ኦሮምኛ ነው ስሙ፣ ናያድ ነው፣ አስብልኝ ማለት ነው።
እም ኦ ደስ ይላል።
ሶስተኛው ደግሞ ሴት ናት። ሶስተኛዋ በጣም ቆንጅዬ ልጅ ነች፣ ከነአን ነው ስሟ።
እም እም እግዚአብሔር ይባረክ።
1 ዓመቷ ነው።
ገና ቅርብ ጊዜ ነው።
ቅርብ ጊዜ ነው።
Wow የሚገርም ነው።
1 ዓመቷ ነው። እንግዲህ አይታወቅም፣ እንደ ሁኔታው ሊጨምር ይችላል።
አዎ
አይታወቅም።
እየታየ እየታየ ይጨምራል።
አይታወቅም። እየታየ ትንሽ።
ፓስተር የጌታ ይባረክ።
አሜን።
አሁን የት ነው እያገለገልክ ያለው? እኔ አውቃለሁ፣ ያው ተመልካቾቻችን እንዲያውቁ ብዬ ነው።
አሁን ልክ ነው። አዎ፣ አሁን እያገለገልኩ ያለሁት ልደታ ላይ አንድ 19,000 ካሬ ሜትር የኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን መሬት አለ።
አዎ። እም እም
ያ መሬት ከተገዛ ቆይቷል። እዛ መሬት ላይ ለብዙ ዓመት ጫካ ነበር።
እም
እኔ እንግዲህ እንደነገርኩሽ 6 ኪሎ ላይ እሷን ካገባው በኋላ full time አረጉኝ።
አዎ ሙሉ ጊዜን ሰጠ።
Full time ሆንኩ። ሙሉ ጊዜ ተቀበሉኝ ተቀበሉኝ።
አዎ።
ደሞዜም አደገች ትንሽ 650 ብር ገባች።
እም እም
ከሚስቴ ጋር በቃ በጣም ፍንሽንሽ ያለ ኑሮ እንኖራለን አንድ ክፍል ቤት ውስጥ።
አዎ
እሷ ስራ የላትም፣ ግን ጌታ ድንቅ ነው። እንደውም ቀጥሎ ጌታ ውለድ አለኝ። የመጀመሪያው ልጅ ወለድኩ። ከዛ በቃ እንዴት እግዚአብሔር እዚህ እንዳደረሰን ታምር ነው።
እውነት ነው።
የታምራት ኑሮ ታውቂያለሽ።
ልክ ነው።
ከዛ አገልግሎቴም እየሰፋ መጣ። Church ውስጥ መድረክ ጸሎት መምራት ጀመርኩ።
እም እም
ጸሎት መምራት ሲጀምር ከሁሉ በጣም የሚያስደስተኝ ነገር ምንድነው ብለሽ ብጠይቅኝ አጋንንት ማስወጣት ነው።
አዎ የሚገርም ነው።
በጣም ወዳለሁ።
እም
ከዛ ሰዎች ሲያደርጉ ሳይ አፌን ከፍቼ ነው የማየው የሚመጡ አገልጋዮች።
አዎ
ከዛ እኔ ወደ መድረክ ለጸሎት አገልግሎት ሲወጣ ሙከራ ማድረግ ጀመርኩ።
እም
አጋንንት የማስወጣት ሙከራ ማድረግ ጀመርኩ።
አዎ
የመጀመሪያ ቀን አልተሳካልኝም፣ አልተሳካልኝም።
አዎ የለም።
አዎ አልተሳካልኝም። ከዛ ግን ጸለይኩ። እንደው አንድ ሰው ሊመክረኝ ሞከረ። No, no, አትሞክረው፣ ሰዓትም ስለማይበቃ አትሞክረው አለኝ።
አዎ
ልቤን ሊያወርደው ፈለገ።
እም
አረ እኔ ጌታ ደግሞ በዚህ ቀባለሁ ብሎኛል። ከዛ አይ እኔ እሱንማ ሳላረግ ብዬ ጸሎት ነው የምመራው።
አዎ
ፕሮግራም ሊጀመር ስል ጸሎት እመራለሁ።
አዎ አዎ አዎ
ከዛ ልክ አምልኮ ዝማሬ ላይ ልትገቢ ስትይ ህዝቡን አስቆመሽ ነው የምትጸልዩ የተቃውሞ ጸሎት።
እም
እስኪ ሁላችንም ቆመን እየተቃወምን እንጸልያለን ሲባል እኔ በዛች መካከል የሆነች ነገር ሻጥ ማድረግ እፈልጋለሁ።
አዎ
ተያያዙ ብዬ አንድ ጊዜ በለው ሲል የመጀመሪያው ቀን ጭር አለ፣ ጮኸ።
የሚገርም።
እሰይ አልኩ። በቃ ያኔ ተጀመረ፣ እስከ ዛሬ ጮኸ።
አዎ አሜን አሜን።
Wow በጣም በሄድኩበት ጉባኤ ሁሉ አጋንንቶችን ማስወጣት እና እዛ አገልግሎቴ እያደገ ሲመጣ ያው አሁን ያሉ የቤተ ክርስቲያናችን አመራር እዚህ ልደታ ያለው መሬታችን ላይ አንድ ሰው መላክ ፈለጉ።
አዎ አዎ እም
ያን ጊዜ ደግሞ እኔ አዲስ አበባ ዩኒቨርሲቲ ማነው አዲስ አበባ Bible College የእኛ ኮሌጅ ነው።
አዎ እም
ግሎባል ዩኒቨርሲቲ ጋር ነው የሚሰራው Bible College ኣችን ABC ታውቂዋለሽ ቦታውን?
እም አዎ እም አላውቅም።
ወሎ ሰፈር አሰሙ ህንፃ ላይ የኛ head office እዛ ነው።
Okay። አዎ አዎ አወኩት።
እዛ ጀርባ Bible college አለን። እዛ Bible college እንግሊዝኛ ነው፣ join አረኩ። እኔ ደግሞ እንግሊዝኛውን እሞካክራለሁ።
እሺ እንዴት መሞከር ቻልክ? ዝም ብለህ ራስህ ስራ የገባህባት ቦታ
ያቺ እዛ መጀመሪያ ስራ አይደለም፣ ፈረንጆች ትምህርት የገባው አላልኩሽም? American mission ህፃን ሆኜ እሱ አግዞኛል።
አዎ ኦ እሺ
እና ደግሞ ትንሽ ጭንቅላቴም ነገሮችን የመቀበል ነገር ጥሩ ነው።
የመቀበል ሰፊ ነው።
ገባው።
አዎ
ስገባ እዚህ ABC ነጮች ናቸው የሚያስተምሩት። ከዛ ፊት አልኩ። ከዛ Bible and Theology መረጥኩ department በእንግሊዝኛ ከ Global University፣ ከዚህም አይደለም ዲግሪ ከውጭ ነው እንትን የሚሉት፣ ከ Global University ጋር ነው የሚሰራው Bible college ኣችን።
እም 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 እም
ከዛ የመጀመሪያ ዲግሪን በ Bible and Theology graduate አደረኩ።
አዎ ደስ ሲል
አሁን ጌታ ቢፈቅድ ከአንድ 6 ወር በኋላ ማስትሬት ዲግሪን ይጀምራለሁ እዛው።
ደስ ይላል በጣም ደስ ይላል በጣም።
እና በዚህ መካከል ምን ሆነ? Church ኣችን ላይ አንዳንድ conflict ኦች ነበሩ። ቀድሞ የነበሩት መሪዎች ወደ ሌላ ሌላ ቦታ ሲሄዱ እኛ ወደ አመራር መጣ።
አዎ
ወደ አመራር ስንመጣ አሁን ያለው leadership ኣችን በተለይ ዋና ጸሐፊያችን ጥሩ የእግዚአብሔር ሰው ነው።
እም
ዮናስ አረፋይኔ ይባላል። በጣም ሰባኪ ነው። በጣም አስተማሪ ነው።
እም እም
ጥሩ የጌታ ሰው ነው። እሱ መሪዎችን ማስነሳት ይወዳልና ሰዎች መሾም አለባቸው፣ ordain መደረግ አለባቸው ተባለ። By the way እኔ በቤተ ክርስቲያን ስልጣን አምናለሁ። ዝም ብዬ አይደለም ፓስተር የተባልኩት። በጣም በብዙ ሺህ ህዝብ ፊት ነው ordain የተደረግኩት። ከአንድ አምስት ሆነን ሁለት፣ አንድ ወንጌላዊና ሶስት ፓስተሮች በ6 ኪሎ አጥቢያ ላይ ተሾምን ማለት ነው፣ በመጋቢነትና በወንጌላዊነት። ከዛ 6 ኪሎ አጥቢያ ላይ የእረኝነት ዘርፍ ኃላፊ ሆንኩ። ያ top place ነው። እዛ ቦታ ቀላል እንዳይመስልሽ። እዛ እየሰራው እያለ ቢሮዬ አሪፍ ነው፣ ስልኩ ቆንጆ ነው፣ ምንጣፉ አሪፍ ነው። እዚህ ቦታ ደግሞ ጫካ ነው ልደታ። እዛ ልደታ ላይ ፈረንጆች መጡና አንድ Tabernacle Ministry የሚባል አለ። Church ሰርተው ጫካውን መንጥረው tabernacle ሰርተው ወንበር የለው ምን የለው ሰርተው ሄዱ። እዛ ሄዶ church የሚጀምር ሰው ይፈለጋል። ማን ይወጣል ከሞቀ ቢሮ? ከዛ ማንም እኮ ውጡ አላለንም፣ ግን ወሬው church ውስጥ ይናፈሳል። Tabernacle ተሰርቷል እና ከ6 ኪሎ አጥቢያ አገልጋይ ይሄዳል ተባለ። ማንም ሂድ እኮ አላለኝም። እኔ ግን ይጨንቀኛል። ከዛች ቢሮ መውጣት አልፈልግም። ቢሮዬ ስልክ አለኝ፣ ወንበሩ አሪፍ ነው። እኔ መሄድ አልፈልግም። በጌታ በኢየሱስ ስም አርቅልኝ፣ በኢየሱስ ስም ሄጄ እዛ ባዶ ቦታ ላይ church plant ማድረግ አልፈልግም። መሄድ ቢሮውን መልቀቅ አልፈልግም። እቃወማለሁ። በጠዋትና ማታ ለባለቤቴ እነግራታለሁ። እነዚህ ሰዎች ሊወስዱኝ ይፈልጋሉ መሰለኝ። በኢየሱስ ስም ማን አለህ ትለኛለች እሷ። እኔ አላቅም፣ ውስጤ ፈርቷል። እኔ ደግሞ ተመችቶኛል። ደሞዜም ጨመር ብሏል። ቢሮዬ አሪፍ ነው። መድረክ እመራለሁ፣ ሰብካለሁ። 6 ኪሎ ላይ 6 ኪሎ ቸርቹን አይተሻል፣ አይተሻል። Assembly ትልቅ ነው በጣም።
በጣም እንዴ በጣም አዎ።
እኔ መሄድ አልፈልግም። በኋላ አንድ ቀን ጠዋት እዛ ልደታ church የሚመጡ ሰዎች ስብሰባ ለመምረጥ ስብሰባ ተባለ። እዛ ስብሰባ ሲባል ለዛ ስብሰባ ቁጭ አለ። ለዛ ስብሰባ ስንሄድ ሰው እኮ አልደነገጠም። እኔ ግን ልቤ ሊወጣ ባፌ ሊወጣ ሊወጣ ቁጭ ብለን ያልበኛል። ስብሰባው እኮ አልተጀመረም። ዛሬ የተሰበሰብንበት ምክንያት ልደታ የሚሄድ ሰው ልናሳውቅ ነው ተብሎ ሲባል እዛ ሀሳብ እንድትሰጡበት በዛው ሲባል ስብሰባው ሊጀመር እጄን አወጣሁ። እኔ ሄዳለሁ አልኩ ማለት ነው።
ራስህን እሄዳለሁ አልክ?
አዎ እኔ ሄዳለሁ አልኩኝ። እኛ ማስበን የመጣ ነው አንተን ነው አሉ። ከዛ በኋላ መጣሁ።
እንዴት እኔ እሄዳለሁ አልክ? በጣም አልሄድም ስትል ነበር አይደል?
ያ ጭንቀት ያ ስሜት ለካ የእግዚአብሔር ድምፅ ነው፣ የእግዚአብሔር መንገድ ነው፣ ለእኔ የተናገረበት መንገድ ነው።
አዎ አዎ አዎ
ከዛ ቢሮዬን አስረከብኩ፣ ያለውን ነገር 6 ኪሎ አስረከብኩ።
እም
መጣሁ ማለት ነው። እዚህ ልደታ ስመጣ ጫካ ነው።
እሺ
ቅዳሜ ቀን ላይ ቸርቹን ፕሮግራም ተደርጎ አስመረቁና ሰጡን። እሑድ ዕለት ቀጠልን።
እሺ
ቢሮ የለም ወንበር የለም። ቀጠልን። 7 ሰው ነበርን የመጀመሪያው ያመለክ ነው። የሚቀጥለው Sunday ላይ 18 ሰው ሆንን። ከዛ ጥሪ ጠራን፣ 2 ሰው ዳነ። አንድ ወደኋላ የተመለሰን አንድ አዲስ ሰው ጌታን አገኘ።
አዎ
ከዛ ቀጠለ። የሚቀጥለው ጊዜ አንድ 25 ሰው ሆነ። ጥሪ ጠራን። አሁንም 2 ሰው ጌታን አገኘ። እነሱን ይዘን አስተማርን። በቃ አናቀው።
አዎ
ከዛ በኋላ በቃ ቸርቹ በአንድ ጊዜ ያው የእግዚአብሔር ሕዝብ ለእግዚአብሔር ገንዘቡ ሕዝቡ ነው።
ልክ ነው።
ስለዚህ ህዝቡ መጣ። ህዝቡ መጣ። ህዝቡ ሲመጣ ቸርቿ በገንዘብ በሰው ስትታጠቅ ቸርቿ በገንዘብም ተባረከች።
እም፣
ስለዚህ የዛ church ዋና መጋቢ ሆንኩኝ። ቢሮ የለኝም ነበር። ቢሮዎች ተሰሩ። በኋላ ላይ ግን ልደታ ስለሆነ ቦታው ከባባድ ችግሮች ውስጥ ገባን።
እም፣
ያልታወቁ ሰዎች እያመለክን እያለ በ group ገብተው አገልጋይ መቱብን። አንድ ጊዜ የኔ መኪና ሰበሩ። ህፃናት ላይ መስታወት ተሰባበረ እና ለዛ አጸፌታ የመለስነውም ነገር የለም።
የሚገርም ነው።
እኛ ጸለይን ተውን።
እም።
ከዛ ግን የሚገርምሽ ነገር ከድንጋይ ወርዋሪዎቹ ውስጥ አሁን አንዳንዶቹ choir ናቸው፣
ጌታ ይባረክ።
choir ናቸው። ስለዚህ አሁን ቸርቹ በጣም ትልቅ ነው። የዛ የልደታ Assemblies of God Church መጋቢ ነኝ። አሁን ዋና መጋቢ ነኝ። 19 ሙሉ ጊዜ አገልጋዮች አሉ church ውስጥ።
የሚገርም ነው። እግዚአብሔር ይባረክ።
ወደ አራት choir ኦች አሉ። ሁለት shift ፕሮግራም አለ እሑድ ጠዋትና ከሰዓት።
አዎ፣ ጠዋትና ከሰዓት።
እንደውም አንዱን አንቺ አይተሽዋልና ቅዳሜ ላይ የትምህርት ጊዜ አለው።
አዎ፣ አዎ፣
ግቢው እንደምታየው 19,000 ካሬ ሜትር ነው።
አዎ፣ በጣም ትልቅ ነው።
በጣም ትልቅ ነው።
አዎ፣
እዛ ላይ 10,000 ሰው የሚይዝ አዳራሽ ለመስራት እንቅስቃሴ ላይ ነን ያለ ነው።
አዎ፣
ቤቱን ለመስራት ገንዘብ ብቻ ነው የሌለን።
እም፣
ያው ያዛ የሚሰራው ህንፃ ለወንጌል አብያተ ክርስቲያናት image ነው፣ ለከተማው ትልቅ image ነው። እሱን ለመስራት እንቅስቃሴ እያደረግን ነው። አንድ 19 ሚሊዮን የአሜሪካ ዶላር ወደ 300 ሚሊዮን የኢትዮጵያ ብር ያስፈልገናል።
የሚገርም።
ለእሱ እንግዲህ ጌታን እየጠበቅን ነው።
አሜን፣
እግዚአብሔር ያዘጋጃል ብለን እየጠበቅን ነው።
አሜን።
አሁን ግን ባለፈው መተሽ እንዳየሽው እዛ ያለው ህዝብ አሁንም ያለው አዳራሽ ሊይዛቸው አልቻለም።
አዎ፣ አዎ፣ በጣም ብዙ ሰው ነው ያለው።
በጣም ብዙ ሺህ ህዝብ ነው ያለው።
አዎ፣ ብዙ ሰው፣ ግማሽ ሰው እንደውም ውጪ ነበር።
የአዳራሽ ውጭ ነበር።
አዎ፣ ውጪ ነበር።
Choir ኦች አይተሽ ከሆነ ወደ መድረክ መጥተው ወለል ላይ ቁጭ ብለው ነበር።
አዎ፣ መድረክ ወጥተው ቁጭ ብለው ምናምን። አዎ፣ አዎ፣ ልክ ነው።
ስለዚህ በጣም ብዙ ስራ ነው ያለው እዛ። እንግዲህ እዛ በመጋቢነት አገለግላለሁ። ከዛም ባሻገር ደግሞ እዚህ ከተማ ላይ ያው ብዙ ቸርቾች ሄጄ አገለግላለሁ።
አዎ፣ አገር ውስጥና ወደ ውጭም ወጥተህ ታገለግላለህ አይደል?
ወደ ውጭ ሄዳለሁ፣ ወደ ውጭ ሄዳለሁ፣ አፍሪካ ሀገር ሄዳለሁ።
አዎ፣ ወጥተህ ታገለግላለህ። አዎ፣
እንዲሁም ደግሞ ወደ አውሮፓ እየሄድኩ አገለግላለሁ።
እም፣ አዎ፣
መላለስና በሩ ሲከፈትልኝ እየሄድኩ ለእግዚአብሔር ክብር የወንጌል ስራ ሰርቼ እመጣለሁ።
አዎ፣ አሜን። እግዚአብሔር ይባረክ። እስቲ አሁን በእንደዚህ አይነት አንተ ባለፍክበት ህይወት ያለፉ በጣም ብዙ ሰዎች ይህን ፕሮግራም የተከታተሉ ይሆናል ያሉት፣ አሁንም ገና በማለፍ ላይ ያሉ፣ ችግር ውስጥ ያሉ፣ ተስፋ የቆረጡ ሰዎች አሉና እንግዲህ እዚህ ድረስ መጥተህ ህይወትን ነግረህናል፣ ያለፍክባቸውን ጎዳናዎች ሁሉ አሳይተናል።
ጌታ ይመስገን።
እግዚአብሔር ነገሮችን መለወጥ እንደሚችልም አይተናል በአንተና እስቲ ምንድን ነው የምትላቸው በእንደዚህ አይነት ሁኔታ ውስጥ ያሉትን?
እግዚአብሔር የለውጥ አምላክ የመጀመሪያው ነገር።
አሜን።
ሰዎች ብዙ መጽሐፍ አንብበው አእምሯቸውን ትልቅ ሊያደርጉት ይችላሉ። የእግዚአብሔር ቃል ግን መጽሐፍ ቅዱስ ይለውጣል።
እም፣
ይሄ መጽሐፍ ከሚገርሙ ነገር ውስጥ አንዱ ሰውን የመለወጥ ኃይል አለ።
አሜን።
ጠላት ደግሞ ሰይጣን ሰዎች ይህንን ቃል እንዳይሰሙ ጆሮአቸውን ይደፍናል። ሃይማኖታዊ ምክንያት ይሰጣቸዋል። እምነት ልትቀይር ነው ይላቸዋል።
አዎ፣
እንዳይሰሙ ያደርጋቸዋል። በእርግጠኝነት የማውቀው ምንድን ነው፣ ይሄንን የሰማ ሰው እንደ ቀድሞ መሆን አይችልም።
እም፣
በእርግጥ ውጊያው ቢኖርበት፣ ሰልፉ ቢኖርበት። ስለዚህ አሁን የኃጢአቱን ብዛት አይተሽ ከሆነ እኛ ከነበርንበት ዘመን ይልቅ አሁን የከፋ በጣም ክፉ ክፉ ኃጢአቶች አሉ።
አዎ፣ እም፣
ወጣቱ ትውልድ በጣም በብዙ ኃጢአት ተይዟል።
እም፣
እንግዲህ ምንድነው ባጭሩ አሁን ይህንን መልእክቴን እየሰሙ ያሉ ሰዎች ምንድነው እግዚአብሔር በዓላማ ነው የፈጠራቸው። ዝም ብሎ አይደለም የተፈጠሩት።
ልክ ነው።
ለተፈጠሩበት ዓላማ ኖረው እንዲያልፉ ደግሞ እግዚአብሔር ይፈልጋል።
አዎ፣
ይህንን ስል ምንድነው የግዴታ ሰባኪ ሁኑ፣ የግዴታ አገልጋይ ሁኑ እያልኩ ሳይሆን የዓለም መጫወቻ፣ የኃጢአት መጫወቻ፣ የሱስ መጫወቻ እንዲሆን እግዚአብሔር ሰውን አልሰራም።
አዎ፣
ስለዚህ ሰው ወደ እግዚአብሔር በተጠጋ ቁጥር የእግዚአብሔርን ባህሪያቶች እየወረሰ ይሄዳል። ቅንነትን፣ ፍቅርን፣ ትህትናን፣ በጎ ማሰብን የእግዚአብሔር ባህሪያቶችን እየወረሰ ይሄዳል። ከተንኮል መራቅን፣ ኃጢአትን መሸሽን እነዚህን እየተለማመደ ይሄዳል። ስለዚህ ባጭሩ ይህንን እየሰሙ ላሉ ሰዎች በተለያየ ዓለማዊ መሻት፣ ዓለማዊ ልምምድ፣ ሰይጣናዊ አሰራር ውስጥ ላሉ ሰዎች የማስተላልፈው መልእክት ምንድን ነው? አንደኛ በየቤታቸው ያለውን የእግዚአብሔር ቃል መጽሐፍ ቅዱስ እንደው ገልጠው ቢያነቡት፣
አዎ፣
ቁም ነገር ያገኙበታል።
አዎ
ሁለተኛ እግዚአብሔርን የተከተሉ ሰዎች ስለ እግዚአብሔር መንገድ ሊነግሯቸው ሲሉ ብለው ጆሮአቸውን ሰጥተው ቢሰሙ።
እም፣ አዎ
ሶስተኛ ደግሞ እንደው ይሄ መጽሐፍ የሚነገርበት ቦታዎች ላይ ሄደው እኔ ሰምቼ ነው፣ እኔ ገብቼ ሰምቼ ነው፣ ስለ መንገድ ዳር ወደቀው ቁስለኛ ሰምቼ ነው ህይወቴ የተለወጠው።
አዎ አዎ
ሄደው ቢሰሙ ባይሸሹት ለውጥ በህይወታቸው ይሆናል ብዬ አስባለሁ። እና ራሳቸውን ለዓለም፣ ለሰይጣን፣ ለስጋ ነገር ከሚሰጡ ይልቅ ራሳቸውን ለእግዚአብሔር ቢሰጡ more ተጠቃሚ የሚሆኑትና ህይወታቸው ለክብር የሚበቃው ራሳቸው እነሱ ናቸው ብዬ አስባለሁ።
እም፣
እና ደግሞም ቤተክርስቲያን በዚህ ዙሪያ ትኩረት አድርጋ መስራት አለባት ብዬ አስባለሁ።
እም፣ እውነት ነው ፓስተርዬ።
ይሄ ነው።
በጣም መጨመር የምትፈልገው ነገር አለ?
ምንም የሚጨምረው ነገር የለኝም። ኤደን ግን ምንድነው የመጀመሪያ አንቺን ልባርክሽ እፈልጋለሁ።
እሺ።
እግዚአብሔር ይባርክሽ። በጣም thank you።
አሜን አሜን
ይሄ አገልግሎትሽ እንዲሰፋ እንጸልያለን።
አሜን።
ምክንያቱም ጊዜ ሰተሽ ጋብዘሽኝ እዚህ ስፍራ የህይወት ምስክርነቴን እንድሰጥ ይህንን እድል ስለሰጠሽኝ እግዚአብሔር ይባርክሽ።
አዎ አዎ አሜን።
በዚሁ አጋጣሚ ግን ለአብያተ ክርስቲያናት በሙሉ መልእክት ማስተላለፍ እፈልጋለሁ። የማስተላልፈው መልእክት ምንድን ነው? እንደኔ መንገድ ዳር የወደቁ፣ እንደኔ በሱስ የተያዙ ሰዎች አሉ። ቤተ ክርስቲያን በሌላ assignment ከምትያዝ ይልቅ አንድ እንደኔ አይነት ሰው ማዳን ማለት ቀላል አይደለም።
ልክ ነው።
አገርን፣ አካባቢን፣ ትውልድን መለወጥ ነው። ስለዚህ በብዙ ቤተ ክርስቲያን ዙሪያውን የወንጌል ስርጭት ወይም ወጥቶ ለሰዎች መመስከር፣ እንደዚያ ችግር ውስጥ ያሉ ሰዎች ወደ ቤተ ክርስቲያን መጋበዝ የቀረ ይመስለኛል።
አዎ
መቅረት ብቻ ሳይሆን አንዳንድ ጉባኤዎች ላይ እኔ ያየሁትን እንደው ብናገር፣ ያው አካል ነኝና ብናገር፣ አንዳንድ አብያተ ክርስቲያናት ፕሮግራም ካደረጉ በኋላ ለነፍሳት ጥሪ አያደርጉም።
አዎ እም፣
አንድ ወንድም እኔ መስክሮልኛል። በስንት ልመና ይዤው የሄድኩትን ወንድሜ እንደው ጥሩ ስብከት ተሰብኮ በኋላ ላይ ጥሪ ጠርተው እንትን ይሉታል ብዬ፣ ወደፊት ጠርተው ይጸልዩለታል ብዬ ስጠብቅ ማንም ጥሪ አላደረገም። ስንወጣ ሊቆምልኝም አልቻለም፣ ሮጦ ሄደ አለ።
አዎ
ስለዚህ በየአጥቢያ ቤተክርስቲያናቱ ጥሪ ማድረግ ቢቀጥል፣ ወጥተው ለመንገድ ዳር ለወደቁ፣ ችግር ውስጥ ላሉ ሰዎች፣ በሱስ ለተያዙ ሰዎች ከምናገላቸው ይልቅ ተጠግተን ብናናግራቸው ነገ ለትውልድ፣ ለሀገር፣ ለቤተ ክርስቲያን በረከት ይሆናሉ ብዬ አስባለሁ።
ልክ ነው። አዎ ልክ ነው። እሺ ፓስተርዬ፣ እግዚአብሔር ዘመንን ይባርከው። ትልቅ ነገር ነው የነገርከን።
አሜን
እንግዲህ ይኸው መልእክት ደግሞ ያሉበት ሁሉም ጋር ደርሷል ብዬ አምናለሁ። ዘመን ይባረክ። እንኳን ጌታ ረዳ።
አሜን አሜን።
አሁን የብዙዎች አባት አድርጎሃል፣ የብዙዎች የትውልድ አዎ።
በጣም ብዙ እሺ፣
እና እግዚአብሔር ሄደን አንድ ሰው እዛ ጎዳና የወደቀውን ሰውዬ ስናናግረው ጀርባው ያለውንም ትውልድ እያየን ብናናግር ለእኛም አቅም ይሆነናል። አንድ ጎዳና ላይ የወደቀ ሰው ብቻውን አይደለም ሲመጣ።
እውነት ነው። እኔ እንደው ለማጠቃለያ ይሆንሻልና ያኔ ጌታን ሳገኝ የተነገረው ነገር በእውን ሲፈጸም አይቻለሁ።
አዎ አዎ
ምንድነው ያሉኝ የጸለዩልኝ ሰዎች በመገለጥ በትንቢት ነው የተናገሩኝ።
አዎ
አንተ አባት የለኝም ትላለህ፣ እኔ ግን የብዙ ሺዎች አባት አደርግሃለሁ ይላል ብሎ ተናግረዋል።
አዎ አሜን።
እኔ እውነቴን ነው። እንዴት ነው እሺ የምወልደው እኔ ብዬ ነበር ያኔ።
አዎ
ለካ መንፈሳዊውን ነገር ነው የሚያወሩት።
እም፣
ይሄው ቀን ቆጥሮ በጣም ብዙ ሺዎች እግዚአብሔር አሳልፎ ሰጥቶኛል፣ መንፈሳዊ ልጆች።
አሜን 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 አሜን።
ስለዚህ ነገር ጌታን አመሰግናለሁ ልልሽ ፈልጌ ነው።
ስለዚህ እግዚአብሔር ይባርካቸው። እንደነዚህ አይነት ሰዎች ቀረብ ብለው የወደቁትን፣ የተጣሉትን፣ የተረሱት ጋር ሄደው መልእክታቸውን የሚያስተላልፉ ሰዎች እግዚአብሔር በሰማይ ዋጋቸውን ታላቅ ያድርገው።
እውነት ነው።
እግዚአብሔር ይባርካቸው ማለት እወዳለሁ።
አሜን።
ጌታ ይባርክ ፓስተርዬ፣ ደስ ብሎኛል ስለመጣ።
አመሰግናለሁ። እግዚአብሔር ይስጥልኝ።
ተባረክልኝ ፓስተርዬ፣ ጌታ ይባርክ።
በርቺ። እግዚአብሔር ይስጥልኝ።
አሜን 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 ፓስተር።
እግዚአብሔር ይባርክሽ።
አብነት ከፍተኛ ክሊኒክ ስራችን እንደ ስማችን አብነት ነው። ወደ ውጭ ሀገር ለሚሄዱ በሄዱበት ሀገር ተቀባይነት ያለው አስተማማኝ ሙሉ የጤና ምርመራ፣ ተኝተው ለሚታከሙ አቤቶ ያሉ ያህል እንዲሰማው የሚያደርጉ 24 ሰዓት ከጎኖ የማይለዩ ታታሪ የጤና ባለሙያዎችና ምቹ የመኝታ ክፍሎች፣ የውስጦን ችግር ቁልጭ አድርጎ የሚያሳይ digital X-ray machine፣ ዘመናዊ color Doppler ultrasound፣ በጨጓራ ህመም ለሚሰቃዩ በትንፋሽ ብቻ ትክክለኛ በሽታውን የሚያሳይ ስዊድን ሰራሽ መሳሪያ፣ በአንድ የደም ናሙና 80 አይነት ምርመራ የሚሰራ የኬሚስትሪ ማሽን፣ የቲቢ በሽታ መርምረን በሽታው ላለባቸው ህሙማን መድኃኒት በነፃ እንድንሰጥ በጤና ጥበቃ የተፈቀደለት ክሊኒክ፣ እንዲሁም ሌሎች ምርመራዎችና ሕክምና ለ24 ሰዓት ያገኛሉ። አብነት ከፍተኛ ክሊኒክ አድራሻ ቁጥር 1ና ቁጥር 2 አብነት አደባባይ፣ ቁጥር 3 ሜክሲኮ ዲአፍሪክ ሚቼል ኮትስ ፊት ለፊት። ስራችን እንደ ስማችን አብነት ነው። አብነት ከፍተኛ ክሊኒክ። ሰለሞን ዘውዱ Customs Clearing and Freight Forwarding Agent። የምንሰጣቸው አገልግሎቶች የ transit፣ import export፣ ከጅቡቲ አዲስ አበባ የትራንስፖርት አገልግሎት፣ የመኪና ክራይና ሽያጭ፣ የማማከር አገልግሎት። ልዩ የሚያደርገን በጉምሩክ ዕቃ አወጣት ሥነ ሥርዓት በቅልጥፍናና በታማኝነት መስራታችን፣ ጅቡቲ ላይ የራሳችን ዕቃ ማቆያ መኖሩ፣ እንዲሁም በራሳችን remote DTI መጠቀማችንና በተቀላጠፈ ሁኔታ ዕቃ ማንሳት መቻላችን ነው። ዶክሜንቶችን በተቀላጠፈና በአስተማማኝ ሁኔታ ጅቡቲ ላለው ቢሮአችን እንዲደርስ ለ DHL ማስረከባችን ነው። ቢሮአችን ሲመጡ ሳይዘገዩ ይወጣሉ። በቂ የመኪና ማቆያም አለ። አድራሻችን ጎተራ ማሳለጫው እንደተሻገሩ ወደ ሳሪስ በሚወስደው መንገድ ላይ አቦኝ ሕንፃ በስተጀርባ ላይ ያገኙናል። ትንሽ የምክር ጊዜ ከብዙ ውጣ ውረድ ታድናለች።
ምንተስኖት ፈርኒቸር።
በአዳማ መናኸሪያ አጠገብ ኤሌሞ ቂልጡ ህንፃ ስር የሚያገኙት።
ምንተስኖት ፈርኒቸር።
ፈርኒቸር ቤታችን በአዳዲስ ዘመናዊ ጥራትና ደረጃቸውን በጠበቁ ዕቃዎች ይጠብቅዎታል።
ምንተስኖት ፈርኒቸር።
ምን አዳማ ብቻ፣ አዲስ አበባም ከፍተናል። ቃሊቲ ሸገር ህንፃ ሁለተኛ ፎቅ ያገኙናል። በመንግስት የመሸለማችን ሚስጥር ምን እንደሆነ ያውቃሉ? ስራዎቻችን ምስክሮቻችን ሆነው ስለቀረቡ ነው።
በምንተስኖት ፈርኒቸር ቤቴን ብቻ ሳይሆን ቢሮዬንም አሳምረዋለሁ።
መልካም ዘይደዋል። እርሶም በምንተስኖት ፈርኒቸር ቤትዎንና ቢሮውን ያሳምሩ። ይምጡ፣ አመስግነውን እንዲወጡ።
ምንተስኖት ፈርኒቸር።